በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ አርያም አባ ገብረ ሥላሴ የዚህ ደብር አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር ዲያቆናት፣ ሰባክያነ ወንጌል ዘማሪያን፣ በዚህ ጉባኤ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንዴት ዋላችሁ? እንደምን ሰነበታችሁ? አሜን። በማያልቀው ቸርነቱ በማይለወጠው አባትነቱ በደላችንን ሁሉ ይቅር እያለ ለዚህ ዕለት ለዚህ ሰዓት ስላደረሰን ዛሬም ዘወትርም ለዘላለሙ ክብርና ምስጋና ለእርሱ ይሁን፣ አሜን። በሚኖረን ጊዜ አጠር ላለ ጊዜ የምንማማርበት የትምህርታችን ርዕስ በሰይጣን እንዳንታለል የሚል ነው። በሰይጣን ምን እንዳንሆን? እንዳንታለል። ይህን ቃል የተናገረው ታላቁ ሐዋርያ ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 2 ቁጥር 11 ላይ ነው። እንግዲህ ቅዱስ ጳውሎስ ካስተማራቸው ብዙ ነገሮች አንዱ ይህንን የተመለከተ በሰይጣን እንዳንታለል ምን ማድረግ እንደሚገባ የሚያመለክትና የሚጠቁም ነው። ስለ ሰይጣን አታላይነት የሚገልጽ ነው። ሰይጣን ስሙ ራሱ ተቃራኒ ማለት ነው፣ አታላይም ማለት ነው፣ ጠላትም ማለት ነው። እንግዲህ አንድ ሰው በጦር ሜዳ ድል ለማግኘት ማድረግ ከሚገባቸው ነገሮች አንዱ የራሱን ኃይል የራሱን ትጥቅና ስንቅ ማዘጋጀት ብቻ አይደለም። ከዛ ባሻገር፣ ከዛ በተጨማሪ፣ ከዛ ባላነሰ፣ ምናልባት አንዳንዴም ከዛ በበለጠ የጠላቱን ኃይል፣ የጠላቱን አሰላለፍ፣ የጠላቱን ስልት ማወቅ ይኖርበታል። አለዛ እሱ ምንም ያህል ቢዘጋጅ ምናልባት ጠላት የእሱን ስልት ቀድሞ ካወቀበትና የበለጠ ተዘጋጅቶ ከሆነ ያ ሁሉ ድካሙ ከንቱ ሊሆንና ሊሸነፍ ይችላል። ስለዚህ በክርስትና ሕይወት እኛ ምንም ያህል በራሳችን የራሳችንን ዝግጅት ያደረግን ቢመስለን የጠላትን የዲያብሎስን ማታለል በሚገባ ካልተረዳን ባልጠበቅነው መንገድ በትንሹ ሰይጣን ድል ሊያደርገን ይችላል። ለዚህ ነው ቅዱስ ጳውሎስ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ብሎ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የገለጸው። እንግዲህ ቅዱስ ጳውሎስ ይህን ያለበት ምክንያት አለ። ይሄ ቃል የተነገረው በሁለተኛ ቆሮንቶስ መልእክቱ ላይ ነው። ማለትም ለቆሮንቶስ ክርስቲያኖች፣ ቆሮንቶስ ማለት ከተማ ናት፣ አገር ናት። ግሪክ ሀገር ውስጥ ያለች ከተማ፣ ጥንታዊት ከተማ ናት። የብዙ ፈላስፎች መናኸሪያ የነበረች ናት። ዛሬም የግሪክ ከታላላቆች ከተማዎቹ አንዷ ናት በግሪክ ሀገር። እና በመጀመሪያው ለቆሮንቶሳውያን በላከው መልእክቱ ቅዱስ ጳውሎስ ጠንከር ጠንከር ያሉ ሐሳቦችን ልኮ ነበር። አንደኛ ቆሮንቶስ የቅዱስ ጳውሎስ መልእክት ማለት ነው። ጠንከር ያሉ ሐሳቦች ተግሳጾችም ያሉበት ነው። ወደዛ ዝርዝር አንገባም። ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ጠንከር ያሉ ሐሳቦችን ተግሳጾችን ሳይቀር እንዲናገር ያስገደዱት ምክንያቶች ነበሩ። ከነዚህ ተግሳጾች አንዱ በቆሮንቶስ ቤተክርስቲያን የማይገባ ነገር ያደርጉ የነበሩ ሰዎች ነበሩ። የክርስትና ነፃነት አላግባብ የሚጠቀሙ የባለጉ ማለት ነው። በግልጽ አገላለጽ በግልጽ እናስቀምጠው እጅግ በጣም ሊገለጽ ሊነገር የሚያሳፍር ተግባር የሚያደርጉ ግን ክርስቲያን ነን የሚሉ፣ ክርስቲያን ነን ከማለት አልፎ ሌሎችን በስራቸው አሰባስበው እንደ ቡድን መሪ እንደ አንጃ መሪ ሊሆኑ ጫፍ የደረሱ አደገኛ አካሄድ በቤተክርስቲያን መከፋፈልን እያመጡ የነበሩ ሰዎች ስለነበሩ ከነዛ አንዱን በአንደኛ ቆሮንቶስ ምዕራፍ 5 ላይ ይለይ፣ ከማህበረ ምዕመናን ተቆርጦ ይለይ፣ እንዲህ ያለው ሰው ለነፍሱ ትድን ዘንድ ጌታ በሚመጣ ቀን ምሕረትን ያገኝ ዘንድ አሁን ሰውነቱ ከማህበረ ምዕመናን ተለይቶ ለሰይጣን ጥፋት ለቀኖና ይሰጥ ብሎ ቁርጥ ውሳኔ ወስኖ ነበረ። ቤተክርስቲያን እናት ስለሆነች ትምራለች፣ ታዝናለች፣ ትመግባለች፣ ትቆጣለች። አዎ እናት ዝም ብላ ጊዜ መራራት ብቻ አለ። ልጇ ሲያጠፋ ስታይ እናት ስለሆነች ትቆጣለች። ቁጣዋ ግን የእናት ቁጣ ነው፣ የባዕድ የጠላት ቁጣ አይደለም። ስለዚህ ቤተክርስቲያን እንዳስፈላጊነቱ እንደዚህ አይነቱ ሰው ሲገኝ ከማህበረ ምዕመናን ለይታ ታስወግዳለች። ውግዘት የሚባለው ይሄ ነው። ውግዘት ማለት ከአካል እያዘኑ እንደ መቁረጥ ማለት ነው። አንድ ሰው ዓይኑ እያየ ወዶ ፈቅዶ ፈርሞ ያም ገንዘብ ከፍሎ ወረፋ ይዞ ለምኖ ደጅ ጠንቶ ከአካል የተወሰነ ይቆረጥ የሚለው አካሉን ጠልቶት እንዳልሆነ ይታወቃል። ግን የአካል የማይፈወስ ሆኖ ሌላውን የበለጠ ሕማም ደዌ ላይ የሚጥል ከሆነ፣ ወደ ሌላው ተሰራጭቶ ካንሰር ሆኖ የሚገድል ከሆነ እየታዘነ እንደሚቆረጠው ቤተክርስቲያንም ልጆቿ የነበሩ ግን በተለያየ ምክንያት በሃይማኖት ወይም በጎላ የምግባር ችግር የሚያፈነግጡ ሲኖሩ የምታወግዘው የምትለየው ከዚህ የተነሳ ነው። እንግዲህ ቅዱስ ጳውሎስ ይህንን ሰው በቀኖና እንዲለይ ካደረገ በኋላ በመጀመሪያ መልእክቱ፣ ሁለተኛ መልእክቱን ሲልክ ግን ያን በቀኖና ከእናንተ እንዲለይ ያደረግነውን የለያችሁትን ሰው አሁን መልሳችሁ በፍቅር ተቀበሉት። ምክንያቱም ሰይጣን እንደዚህ ያሉትን ሰዎች መጀመሪያ በኃጢአት ያደፋፍራቸዋል፣ የሌለ ድፍረት ይሰጣቸዋል። እግዚአብሔር መሐሪ ብቻ እንደሆነ አድርጎ ያሳያቸዋል። የያዙት መንገድ ትክክልና እውነተኛ እንደሆነ ልቡናቸውን ድፍን ያደርገዋል። ይህ ማለት ሁሉ ነገር በሰይጣን ይመካኛል ማለት አይደለም። ግን ሰይጣን ያራግባል፣ አይነ ልቡናቸውን ያጨልመዋል። በመጀመሪያ እንደዚህ አድርጎ ወደ ኃጢአት ይገፋፋና ኃጢአትን አስወድዶ በጣም አስለምዶ ያሰራና ያደፋፍርና በኋላ ላይ ደግሞ ተስፋ ያስቆርጣቸዋል። የመዳን ተስፋ የለኝም፣ ዋጋ የለኝም፣ እግዚአብሔርም ከዚህ በኋላ አይምረኝም ብለው ፈጽሞ ተስፋ እንዲቆርጡ ያደርጋቸዋል። ስለዚህ ያ መጀመሪያ በቀኖና እንዲለይ ያደረጋችሁትን ሰው አሁን መልሳችሁ እንድትቀበሉት ከእርሱ ጋር ፍቅርን እንድታጸኑ እለምናችኋለሁ ይልና በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። እንግዲህ ቃሉ ሐሳቡ ይሄን ይመስላል። አውደ ታሪኩ አውደ ሐሳቡ በሚኖረን ጊዜ አጠር አድርገን ለማየት ለመማማር የምንሞክረው ሰይጣን እንዴት ነው የሚያታልለው? እንግዲህ ቅዱስ ጳውሎስ በሰይጣን እንዳንታለል ብሏል። ሰይጣን ታዲያ እኛ ክርስቲያኖችን እንዴት አድርጎ ነው የሚያታልለው? ሰይጣን የሚያታልልባቸውን የተወሰኑ መንገዶች ባጭር ባጭሩ ላስታውሳችሁ እሞክራለሁ። እንግዲህ አንደኛው ሰይጣን የሚያታልልበት መንገድ ኃጢአተኛነታችንን ከልክ በላይ በማሳሰብ ተስፋ በማስቆረጥ ነው። መጀመሪያ ኃጢአት ምንም እንዳልሆነ የኃጢአትን ደስታ የኃጢአትን እርካታ ያሳስባል። ከዛ በኋላ ደግሞ በኃጢአት ካነካካ በኋላ በኃጢአት ከጣለ በኋላ ደግሞ ኃጢአታችንን እያሳሰበ ፈጽሞ ዋጋ የሌለን እንደሆነ በዛው ከመቀጠል ውጭ ወዴትም መመለስ እንደማንችል የኋላ በር በመዝጋት በኃጢአታችን ፈጽሞ ተስፋ እንድንቆርጥ ከእግዚአብሔር ምሕረት ተቆርጠናል፣ ዋጋ የለንም ብለን ፈጽሞ ወደ ቀቢጸ ተስፋ እንድንደርስ በመፈተን ሰይጣን አንዱ የሚያታልለው እንዲህ ባለ መንገድ ነው። እንግዲህ ኃጢአትን በተመለከተ ሁለት የተሳሳቱ አደገኛ ጽንፎችን ማወቅና ከነሱ መጠንቀቅ ያስፈልጋል። እነዚህ ምንድናቸው ካለን በአንድ በኩል ኃጢአትን እንደ ቀላል ማየት ከባድ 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 ስህተት ነው፣ አደገኛ ነው። ኃጢአት በእግዚአብሔር ዘንድ አስጸያፊ ነው። እግዚአብሔር ንጹሕ ባህሪ ነው። ስለዚህ ኃጢአት ከእግዚአብሔር ባህሪ ተቃራኒ ነው። በግዕዙም ኃጢአት ኃጣ አጣ ከሚለው የመጣ ነው። እግዚአብሔርን ማጣት ማለት ነው። ኃጢአት ማለት ከእግዚአብሔር መለየት ማለት ነው። መልካም የሆነውን ነገር ማጣት ማለት ነው። በግሪኩም አማርቲያ ነው የሚሉት። አማርቲያ ማለት ኢላማውን መሳት ማለት ነው። ኢላማውን የሳተ አኗኗር ማለት ነው። አቅጣጫ የሌለው አኗኗር ማለት ነው። የተበላሸ አኗኗር ማለት ነው። ስለዚህ ኃጢአት ቀላል አይደለም። ቅዱስ መጽሐፍ ይህንን በሚገባ ያሳየናል። ኃጢአት እንደ ቀላል እንደማይታይ በጸሎተ ቅዳሴያችንም ላይ በኪዳኑም ላይ በጸሎተ እግዚእ እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘይትረሳዕ ይላል። በኃጢአት የወደቀ ቢኖር አይርሳ። የሚረሳ ቀላል ጉዳይ አይደለም። አይ ምንም አለ ምንም አለ ችግር የለም የምንለው አይደለም። አዳምና ሔዋንን ከገነት ያስወጣው ያ የአንድ ቅጽበት ኃጢአት ነው። ስለዚህ ኃጢአት እንደ ቀላል ዝም ብሎ ምን ችግር የለም እኮ አይ take it easy ምናምን እንደሚባል ነገር አይደለም። ችግር የለም የሚባል አይደለም። በጣም ከባድ ችግር አለው ኃጢአት። ምክንያቱም ከእግዚአብሔር ባህሪ ጋር ተቃራኒ ነዋ። ስለዚህ በቅዱሳት መጽሐፍ በኋላ ተመልሰው በእግዚአብሔር ጸጋ የተጎበኙ ሰዎች ሳይቀሩ ያ የቀደመ ማንነታቸውን የሚያስታውስ ነገር ተጽፎ እናገኛለን። ለምሳሌ ረዓብን እናስታውስ። ጋለሞታይቱ ረዓብ ይላታል ያዕቆብ በመልእክቱ ምዕራፍ 2 ቁጥር 25 ላይ ጋለሞታይቱ ረዓብ ይላታል። ረዓብ ቀድሞ ዘማ አመንዝራ ነበረች። በኋላ ተመልሳ ከክርስቶስ የዘር ሐረግ ገብታ እንዲያውም ማቴዎስ ወንጌል ምዕራፍ 1 ቅዱስ ማቴዎስ የዘር ሐረጉን ሲቆጥር ደጋግ እናቶችን እነ ሳራን እነ ርብቃን ሳያነሳ ረዓብን ወይም ራኬብን አንስቷታል። ክብሯ እንዲታወቅ ነው። እግዚአብሔር ምን ያህል ሰዎችን በንስሐ እንደሚቀበልና የቀደመ ማንነታቸውን ሳያስብ ምን ያህል በክብር ከፍ ከፍ እንደሚያደርጋቸው እንድናውቅ በክርስቶስ የዘር ሐረግ ውስጥ ረዓብ ወይም ራኬብ ተገልጻለች፣ ተጽፋለች። ያውም ደጋግ ቅዱሳት እናቶች ሳይጠሩ የነዛማ ታሪክ ይታወቃል። የዚች መግባቱ ግን እግዚአብሔር ምን ያህል ቸር እንደሆነ ማንንም እንደማይንቅ ያሳያል። በአንጻሩ ደግሞ ይህን ይዘን ኃጢአት ምንም አይደለም እንዳንል ደግሞ ያ የጥንቱ አሻራ እንዳልጠፋ ደግሞ ቅዱስ ያዕቆብ በመልእክቱ ጋለሞታይቱ ረዓብ ብሎ ያስታውሰናል።
ስለዚህ ኃጢአት እንዲሁ ዝም ብሎ እርግፍ እንደ አቧራ እርግፍ እርግፍ ተደርጎ የሚወገድ ነገር አይደለም። ስምዖንን በተመለከተ ጌታችን በቤቱ የተስተናገደበትን እንደው በመጨረሻ ጸሎተ ቁርባንን ወይም ምስጢረ ቁርባንን ምሴተ ሐሙስን የፈጸመበት ሰው አልዓዛርም ስምዖንም ይባላል እና እሱም ሲያነሳው ወንጌል በለምጻሙ በስምዖን ቤት ይላል። አሁን ያ የቀድሞ ለምጽ የኃጢአት ምልክትም ውጤትም ነበር። ያ ተወግዶ ክርስቶስ በቤቱ ተስተናግዶበታል፣ ምስጢር ፈጽሞበታል። ያም የመጨረሻው ገና ነው። ምስጢረ አክሊለ ምስጢራት፣ ምስጢረ ምስጢራት የሚባለው ምስጢረ ቁርባን ነው። ያን ለመጀመሪያ ጊዜ የፈጸመው በዚህ በስምዖን ቤት ነው። ግን ስምዖን ይሄን ያህል የከበረ ቢሆንም የቀደመውን ነገር ግን ደግሞ አልረሳም። ወንጌላዊ ሲያስታውሰው ለምጻሙ ስምዖን ይላል። ስለዚህ ኃጢአት ዝም ብሎ እንደቀላል ምንም ችግር የለም የሚባል ነገር አይደለም። ይህን ሁሉ አጠቃሎ ዳዊት በመዝሙር 50 ላይ እስመ ለልየ አአምር ጌጋዬ ይላል፣ ወኃጢአቴኒ ቅድሜየ ውእቱ በኩሉ ጊዜ፣ በደሌን እኔ ራሴ ያውቀዋለሁ፣ ኃጢአቴን ሁል ጊዜ በፊቴ ነው ይላል። ስለዚህ ኃጢአትን ማሰብ ይገባል። እግዚአብሔር ምሮኛል ተብሎ የሚዘነጋ ነገር አይደለም። ይሄ አንዱ ነው። ኃጢአትን መርሳት እንደ ቀላል ማየት ተገቢ አለመሆኑ አንዱ ነገር ነው። በሌላ በኩል ደግሞ ኃጢአትን ብቻ እያሰቡ በዛው መዋጥ፣ የእግዚአብሔርን ምሕረት እስኪዘነጉ ድረስ፣ የእግዚአብሔርን ይቅር ባይነት እስኪያሰነጋን ድረስ ኃጢአትን አብዝቶ አብዝቶ ማሰብና በዛው ተስፋ እየቆረጡ መሄድ ደግሞ ሌላ አደገኛ ጽንፍ ነው። ስለዚህ ኃጢአትን እንደ ቀላል ከማየትና ከመዘንጋትም ኃጢአትን ሁልጊዜ ከማሰብና በጣም አክብዶ እግዚአብሔርን ምሕረት እስኪሸፍንብን ድረስ መድረስም ሁለቱም አደገኛ ነገሮች ናቸው። ለምሳሌ ቅዱስ ጳውሎስ በአንድ በኩል የቀደመ አሳዳጅነቱን ያስባል። እኔ ጭንጋፍ ነኝ፣ ከሐዋርያት እንዳንዱ ልቆጠር የማይገባኝ ነኝ፣ ምክንያቱም አሳድጃለሁ የክርስቶስን ቤተክርስቲያን ይላል። በሌላ በኩል ደግሞ ምን ይላል? ወኩሎ ዘድኅሬየ እረስዕ ወዘቅድሜየ እሜልእ ወእገድፍ ይላል። በፊልጵስዩስ መልእክቱ ላይ ምዕራፍ 3 ያለፈው የቀደመውን ነገር እተወዋለሁ፣ እዘነጋዋለሁ፣ ወደፊት እገሰግሳለሁ፣ እጓዛለሁ ይላል። አዎ፣ ኃጢአትን ማሰብ ወደፊት ከመሄድ፣ የእግዚአብሔርን ምሕረት ከመመልከት፣ በመንፈሳዊ ሕይወት ከማደግ እንዳይከለክለን የኋላ ያለፈ ማንነትን ደግሞ መርሳትም መዘንጋትም የሚያስፈልግባቸው ሁኔታዎች አሉ። እንግዲህ ሰይጣን አንዱ የሚፈትነውና የሚያታልለው እነዚህ ሁለት ነገሮችን በማደባለቅ ነው፣ ሚዛናቸውን በማምታታት። በአንድ በኩል ወይ ኃጢአትን በጣም አቅልሎ ሊያሳየን ይችላል። በሌላ በኩል ደግሞ ኃጢአተኛነታችንን እያሳሰበ ወደ እግዚአብሔር እንዳንቀርብ፣ ወደ ቅዳሴው እንዳንቀርብ፣ ወደ ሥጋውና ደሙ እንዳንቀርብ፣ ቃሉን እንዳንሰማ ኃጢአታችንን በውስጥ እያሳሰበ click እያደረገ ተስፋ ሊያስቆርጠን ይሞክራል። ለምሳሌ ልናስቀድስ ብንል አንተ ኃጢአትህን እግዚአብሔር ያላየ መሰለህ? ሰው ስላላየ እግዚአብሔር ያላየ ይመስልሃል? እግዚአብሔር ዝም ስላለ ወዶልህ ይመስልሃል? እግዚአብሔር እኮ ያውቃል እያለ ያሳስበናል። ልንዘምር ብንል፣ ቃለ እግዚአብሔር ልንሰማ ብንል፣ ሌሎች መንፈሳዊ አገልግሎቶችን በአጠቃላይ ለማድረግ ስናስብ ይህን ነገር ያሳስበናል። እንዲህ ያለ ኃጢአት ሰርተህ የለ፣ አንተ እግዚአብሔር የማያውቅህ ይመስልሃል? አስመሳይ፣ ግብዝ፣ አርፈህ አትቀመጥም። ደግሞ አንተ ነህ ወደ ቤተክርስቲያን የምትመጣው፣ ደግሞ አንተ ነህ እኮ የምታስቀድሰው፣ ሰው ትመስላለህ። እግዚአብሔር ኃጢአትን ቢሸፍንልህ አላበዛኸውም እያለ እንዲህ ያለ ነገር እያሳሰበ ተስፋ እንድንቆርጥ ከእግዚአብሔር ቀስ በቀስ ከቃሉ፣ ከቅዳሴው፣ ከአገልግሎቱ፣ ከማህሌቱ፣ ከመሳሰለው አይ እኔ አይገባኝም፣ አይ ይሄ ለእኔ አይሆንም፣ እኔ እኮ እንዲህ ነኝ እያልን እየበረገግን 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 ሳናውቀው ከበረቱ ወጥተን ብቻችንን ለመበላት ከመንጋው እንደተለየች በግ እንድንሆን ኃጢአታችንን በጣም እያሳሰበ ሰይጣን ይፈትነናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንዱ ሰይጣን የሚፈትነው እንዲህ ባለ ሁኔታ ነው። ተስፋ ያስቆርጣል። በኃጢአት ተስፋ መቁረጥ አደገኛ ነው። ይሁዳንና ጴጥሮስን ማስታወስ እንችላለን። ሁለቱም በድለዋል። የየቱ ይበልጣል? ሚዛኑን የሚያውቀው እግዚአብሔር ነው። ግን ኃጢአቱ ኃጢአት ነው። ይሁዳም ጌታን ሽጧል። ጴጥሮስም ሶስት ጊዜ ክርስቶስን ክዶታል። ሁለቱም በድለዋል። ልዩነታቸው ግን ምንድን ነው? የጴጥሮስ ተጸጸተ፣ በእግዚአብሔር ምሕረት ተስፋ አልቆረጠ፣ ወደ እግዚአብሔር ተመለሰ፣ ንስሐ ገባ፣ ወደ ቀደመ ክብሩ ወደ ቀደመ ሐዋርያነቱ መለሰው። በአደባባይ በጉባኤ ነበር የካደው፣ በጉባኤ ተቀበለው። ሶስት ጊዜ ክዶ ነበር፣ ሶስት ጊዜ ትወደኛለህ ብሎ። ስለዚህ እንዲህ ያለ ጸጸት፣ እንደ ጴጥሮስ ያለ ጸጸት ወደ ክብር ያደርሳል፣ ወደ ቀደመ ክብር ይመልሳል፣ ከዛም ከፍ ወዳለ ክብር ይወስዳል። በአንጻሩ እንደ ይሁዳ ያለ የተስፋ መቁረጥ፣ ከዚህ በኋላ ዋጋ የለኝም፣ ተስፋ የለኝም የሚል አይነት ሐዘን፣ የሚል አይነት ኃጢአትን ማሰብ እንደ ይሁዳ አይነት ፍጻሜው የማያምር ወደ መሆን ይሄዳል። ስለዚህ ሁልጊዜ ምንም እንኳን ኃጢአት ቀላል ባይሆንም፣ የማይረሳ ነገር ባይሆንም የእግዚአብሔርን ምሕረት ደግሞ መዘንጋት የለብንም። ምንም ኃጢአት ብንሰራ ከእግዚአብሔር ምሕረት በላይ አይደለም። አንድ ሰው ወደ አንድ አባት መጥቶ ብዙ ኃጢአት ሰርቻለሁ፣ ግን እግዚአብሔር እንዲያው ይቅር የሚለኝ ይመስለዎታል አላቸው። ከዛ ባህር ወንዝ አካባቢ በግብፅ ነውና ወደ አባይ ውሃ አፈር አንስተው ረጩና እስኪ አሁን ምን ሆነ? አባይ ደፈረሰ አሉ። ኧረ ምንም ለውጥ የለውም አለ። ያንተም ኃጢአት በእግዚአብሔር ምሕረት አንጻር እንደዚህ ነው። ምንም የሚጨምረው የሚቀንሰው ነገር የለም ነው። እንድናቃልል አይደለም ኃጢአትን፣ ግን ከእግዚአብሔር ምሕረት አንጻር በእውነት ከተጸጸትን፣ በእውነት እግዚአብሔር በድያለሁ፣ ይቅር በለኝ፣ ቆሽሻለሁ፣ እጠበኝ፣ አባት ነህና አትጸየፈኝ ብለን ከቀረብን ምንም አይነት ኃጢአት ከእግዚአብሔር ምሕረት ውጭ አይደለም። ይሄን መርሳት የለብንም። ምንም አይነት ድቀት ከእግዚአብሔር ምሕረት ውጭ አይደለም። ከሁሉ አስቀድሞ ገነት ያስገባው ማንን እንደሆነ እናስብ እስኪ እናስብ። እግዚአብሔር አሁን ገነት ቀድሞ የሚገባ ሰው አጥቶ ነው? ብዙ ወዳጆች ነበሩት፣ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ዳዊት፣ እንደ ኢሳይያስ ስንት ወዳጆች ነበሩት። ግን ከነዛ አንዱንም ቀድሞ ገነት አላስገባም። የአጋጣሚ ጉዳይ አይደለም። ሽፍታውን ገነት አስቀድሞ ያስገባው እግዚአብሔር ምሕረቱ ምን ያህል ወሰን የሌለው እንደሆነ እስከ ዘለዓለም ፍጻሜ ድረስ የሚነሳ ሰው ሁሉ እንድናውቅለት ነው። ሽፍታውን ገነት ቀድሞ ከማስገባት በላይ እግዚአብሔር ምን ያደርግ? በእውነቱ መሐሪነቱን በምን ያሳይ? የማይጸየፍ መሆኑን በምን ያሳይ? ጊዜ አልቋል የት ከርመህ ነው የማይል መሆኑን፣ ባለቀ ሰዓት እንኳን ቢሆን ከልባቸው የሚመለሱትን የማይተው መሆኑን እግዚአብሔር በምን ያሳይ? በእውነቱ ከዚህ በላይ ሽፍታ ከማጽደቅ በላይ፣ ማጽደቅ ብቻ አይደለም፣ ቀድሞ ገነት ከማስገባት በላይ ዳዊትን ያን ሁሉ በደል ከበደለ በኋላ ይቅር ብሎታል። የኋላውን ቅዱስ ጳውሎስ የቀድሞውን ሳውል ያን ያክል ክርስቲያኖችን ካሳደደ በኋላ ተቀብሎታል ብቻ አይደለም፣ ምርጥ ዕቃ አድርጎታል። የተወደደ ሐዋርያ አድርጎታል። እስከ ሦስተኛው ሰማይ ድረስ ከፍ ከፍ አድርጎታል። ከሐዲስ ኪዳን መጽሐፍ ከግማሽ አለፍ ያሉትን እንዲጽፍ ይህን ጸጋ ሰጥቶታል። እግዚአብሔር ቸር ነው። ይህን ያህል ነው ምሕረቱ፣ ይህን ያህል ነው የቸርነቱ ብዛት። ስለዚህ ሰይጣን በተስፋ መቁረጥ የኃጢአታችንን ብዛት እንደ የበደላችንን ብዛት እያሳየ ተስፋ ሊያስቆርጠን ሊያርቀን ሲጀምር እንዲህ የእግዚአብሔርን ምሕረት ማሰብ ይኖርብናል። አንድ የእግዚአብሔርን ሰው ሰይጣን ሲፈትነው ኃጢአቱን እያሳሰበ ሲፈትነው በእግዚአብሔር ምሕረት ይጽናናል። አዎ ልክ ነው፣ በድያለሁ፣ ኃጢአተኛ ነኝ፣ ግን እግዚአብሔር ምሮኛል፣ ይቅር ብሎኛል ብሎ ሰይጣንን ያሳፍረዋል። እንደገና ደግሞ ደጋግ ስራውን፣ ትሩፋቱን፣ ጾሙን፣ ጸሎቱን፣ ትህርምቱን እያሳሰበ በትዕቢት ሲፈትነው ሲል ደግሞ አይ እኔማ ኃጢአተኛ አይደለሁ፣ ኃጢአቴ ይሄ የሰራው አይደለሁ፣ እግዚአብሔር ይቅር ብሎኝ ነው እንጂ እኔማ የመጨረሻ ኃጢአተኛ አይደለሁ ይልና ደግሞ በትህትና ያን የሰይጣን የትዕቢት ጾር ያፈርስበታል። እንዲህ እያደረገ ሲዋጋ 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 አንድ ወቅት ራሱ ሰይጣኑ ሰልችቶት አፍ አውጥቶ ተናገረ ይባላል። አንተ ምን አይነት ሰው ነህ? በዚህ ባጠምድ በዚህ ታመልጠኛለህ፣ በትዕቢት ሳጠምድ በትህትና ታጠምደኛለህ፣ በትህትና ደግሞ በትህትና ሳይሆን በቀቢጸ ተስፋ ላጠምድ ስል ደግሞ በእግዚአብሔር ምሕረት ታመልጠኛለህ፣ ልይዝህ አልቻልኩም አለ። በጣም ጥበብ ያስፈልጋል። ቅዱስ ጳውሎስ እንዳንታለል ያለው ለዚህ ነው። ሰይጣን ሞኝ አይደለም። አሁን ብዙ ሰዎች ሰይጣን ጅል ይመስላቸዋል። አንዳንዴ ስዕሎቻችንም ምናልባት ሳያሳስቱ እንዳይቀሩ ሰጋለሁ። ሰይጣን ማለት ቀንዱ በጣም ትልልቅ የተንጨፈረረ እሳት የሚተፋ ምናምን እንደዛ ሆኖ ስለሚሳል ሰይጣን እንደዛ ብቻ ነው። አዎ ያስፈራል፣ እውነት ነው። በጣም አስፈሪ ነው። ግን እንደዛ ብቻ አይደለም። አእምሮ ተኳኩሎ በጣም በአማሩ ቃላት በአማሩ ሁኔታዎች መልካም መዓዛ ያለው መስሎ ሁሉ ይመጣል። የለውም ግን መስሎ ይመስላል። ራሱ ቅዱስ ጳውሎስ እንዳለው ሰይጣን የብርሃንን መልአክ መስሎ ይመጣል አለ። ሚካኤል ገብርኤል ነኝ ብሎ ይመጣል። ላልነቁበት ላላወቁበት ሰዎች ያታልላል። እንኳን እኛን በእውነቱ እኛን ስል ራሴን ማለት ነው። እዚህ ውስጥ ያላችሁ ማን ምን እንደሆናችሁ እግዚአብሔር ራሳችሁ ናችሁ የምታውቁት። ግን አይደለም ወጣንያን ጀማሪዎች የሆነውን ይቅርና ብዙ ዓመት የተጋደሉትን ሰይጣን በማታለል የታወቀ ነው። ስንቶችን አታሏል። 50 60 ዓመት የተጋደሉትን አታሏል። ቀላል አይደለም የሰይጣን ተንኮል። በዚህ ዘመን አንዱ ትልቁ ችግር ሰውን ሰይጣን እንዴት እንደሚያታልል ስለማያውቅ አጥማቂ ነኝ፣ ዘማሪ ነኝ፣ ምናምን ነኝ፣ እንደዚህ ነኝ ብሎ ጸጉሩን ያስረዘመ ቆብ የደፋ ሁሉ ይነዳዋል። ሰይጣን ይሄ አይቸግረው። ሰይጣን መምሰል አይቸግረውም። ሚካኤልን ይመስላል፣ ገብርኤልን።
ይሄማ እነሱማ ፍጡራን አይደሉም፣ ክርስቶስ ነኝ ብሎ ይመጣ የለም። ከዚህ በላይ ድፍረት አለ? ከዚህ በላይ ተንኮል አለ? ከቅዱሳን አንዱን እኮ እኔ ክርስቶስ ነኝ ብሎት መጥቷል። እኔ ጌታ ክርስቶስ ነኝ፣ ደጅ ጽናትህን አይቼ ተገለጥኩልህ አለ። ያን ጊዜ ያ ግን የሰይጣንን ተንኮል የሚያውቅ ስለሆነ ዓይኑን ጨፈነበት። ምን ነው ትጨፍናለህ? ጌታ ክርስቶስን ማየት አትፈልግም አለው። አይ እኔ ራሱ ባለቤቱ በዚህ አለ በዚህ አለ ቢላችሁ አትመኑ ያለውን አምላክ ነው የማምነው። ስለዚህ በዚህ ዓለም እሱን ማየት አልፈልግም አለው። ስላወቀበት ቀረብህ ብሎ እዛ በኋላ ተመጥሎት አወቀበታል። ስለዚህ አንዱ የሰይጣን ማታለል እንዲህ ባለ ኃጢአታችንን ከልክ በላይ በማሳሰብ ተስፋ ለማስቆረጥ የሚያደርገው ጥረት ነው። እግዚአብሔር ግን ምንጊዜም ቸር ስለሆነ እኛ ይህንን እንዳንዘነጋ፣ በሰይጣን እንዳንታለል ሁሌ ማሰብ ይኖርብናል። ሁለተኛው ሰይጣን እኛን የሚያታልልበት ስልቱ ወይ ዘዴው ቤተክርስቲያን አትሂድ፣ እዚህ ያሉትም ሰዎች ጥሩ አይደሉም የሚል ነው። የሌሎችን ኃጢአት አብዝቶ ያሳየናል። እኛ ቤተክርስቲያን ባንሄድ እንደሚሻለን ይነግረናል። ያው እዛም ያሉ ሰዎች እንደዚህ ናቸው። ምን ቃሉን ይሰማሉ፣ አይለወጡም። እዛ ያሉ ሰዎች የተሻሉ አይደሉም። ይቅርብህ፣ ዝም ብለህ ራስህ ቤትህ ብቻህን ጸልይ፣ እግዚአብሔር ይሰማሃል። እዛ ብትሄድ እንደው ክፉ ተናግረህ የበለጠ ሰው ልታስቀይም ትችላለህ፣ ወይም የበለጠ ኃጢአት ልትሰራ ትችላለህ። ይቅርብህ፣ ወደ ቤተክርስቲያን የሚሄዱትም ሰዎች የተሻሉ አይደሉም፣ ምንም ለውጥ የለውም የሚል መንፈሳዊነት ያለው የሚመስል የሚጠቅም የሚመስል ግን ውስጡ መርዝ ያለው ነገር ሰይጣን ያሳስባል። ሲጀመር ቤተክርስቲያን የምንሄደው ለምንድን ነው የሚለው መረዳት በሚገባ በእውነቱ ያስፈልጋል። እኛ ቤተክርስቲያን የምንሄደው እኮ እንደ ዕቁብ እንደ እድር ሰዎች ጋር ለመገናኘት አይደለም፣ ከክርስቶስ ጋር ለመገናኘት። በተለይ ደግሞ ቅድስት ቤተክርስቲያን ቅዱስ ሥጋው ክቡር ደሙ የሚፈተትባት ምስዋዑ ያለባት ስለሆነች በዚያ ክርስቶስ አለ፣ ራሱ መስዋዕት ሆኖ አለ። ሊቀ ካህናት ሆኖ መስዋዕቱን ያቀርባል፣ ይቀበላል። ራሱ መስዋዕት ሆኖ ይሰጣል። ይህን የትም ልናገኘው አንችልም። ቤታችን ይህን ልናገኘው አንችልም። ሰፈራችን ይህን ልናገኘው አንችልም። ይህን የምናገኘው ቤተክርስቲያን ብቻ ነው። ከዚህ በተጨማሪ ቅድስት ቤተክርስቲያን በህብረት እግዚአብሔርን የምናመልክባት የጋራ አምልኮ የሚፈጸምባት ናት። የጋራ አምልኮ ያስፈልገናል። ህብረት ያስፈልገናል። ማንም ክርስቲያን ብቻውን ምንም ማድረግ አይችልም። አንድ ሰው ለምሳሌ ራሱን ሊያጠምቅ አይችልም። ራሱ ለራሱ አንድ ሰው ብቻውን ቀድሶ ሊቆርብ አይችልም። ቤተክርስቲያን ጉባኤያዊት ናት። በነገራችን ላይ ቤተክርስቲያናችን ስራ ምን ቢሆን ከሁለት በታች ሆኖ መቀደስ አይቻልም። አምስት ልዑካን ናቸው። በልዩ ሁኔታ በልዩ ብይን ሶስት፣ ምናልባት ሁለትም ሆኖ መቀደስ ሊያስፈልግ ሁኔታው የግድ ሊል ይችላል። በቀኖናዊ ብይን ከሁለት በታች ግን መሆን አይቻልም። አንድ ሰው ምን ቢሆን ራሱ ብቻውን ቀድሶ ማቅረብ አይችልም። ቤተክርስቲያን ጉባኤያዊት ናት። ከዚህ በተጨማሪ ቤተክርስቲያን ስንመጣ አብረን ስንዘምር፣ አብረን ስንማማር፣ አብረን ስናስቀድስ እግዚአብሔር ጸጋውን በዛ በኩል ይሰጠናል። አንዳችን ሳናውቀው ከሌላችን እንማራለን። ሳናውቀው አንዳችን ከሌላችን ጸጋን እግዚአብሔር ያሰጣጠናል። ማን ከማን ምን እንደተቀበለ አናውቀው፣ ግን ጥቅም፣ ረድኤት፣ በረከት እዛ ውስጥ አለ። ብቻችንን ከሆን መድከማችን አይቀርም። ማንም ብቻውን ሮጦ አይዘልቀውም። አይደለም እኛ በዚህ ዓለም የምንኖረው ይቅርና በገዳም የሚኖሩ ዝጉሃውያን እንኳን ሳይቀር አንዳንድ ጊዜ ወይ እግዚአብሔር መልአኩን እየላከ ያጽናናቸዋል፣ ወይ ወደ ሌላ እየሄዱ እንዲጽናኑ ያደርጋቸዋል። ሰው እንዲህ ባለ ሁኔታ ነው የተፈጠርነው። ሰው የሚረዳው ረዳት ንግበር ሎቱ ቢጸ ዘይረድኦ ያለው እግዚአብሔር እንድንረዳዳ ነው። መረዳዳት አይነቱ ብዙ ነው። ብቻችንን ከሆን ግን መድከማችን አይቀርም። አንድ ምዕመን በአንድ ወቅት ይባላል በሆነ ትልቅ በዓል ቀን በሰንበተ ክርስቲያን አይ ቤተክርስቲያን አልሄድም ብሎ እቤቱ ተቀምጦ እሳት አንድዶ እየሞቀ ነበረ። ያው በተለያየ ምክንያት ቤተክርስቲያን ይቅርብኝ ሰዎቹን እያሰበ እዛ ቤተክርስቲያን በሚያገኛቸው ሰዎች ተበሳጭቶ እንዲሁ ከዚህ ሁሉ አልፌ ቤቴ ልቀመጥ ብሎ ቤቱ ተቀምጦ እሳቱን አንድዶ እየሞቀ ሳለ ከአገልግሎት በኋላ የንስሐ አባቱ ሄዱ። ከዛ ሲያዩት እሳት አንድዶ እየሞቀ ነው። ምንም ሳይናገሩት ወንበር ከጎኑ ስበው ተቀመጡ። ከዛ በኋላ የሚንቀለቀለው እንጨት መካከል አንዱን አወጡና ወደ ዳር ለብቻው አስቀመጡት። ከዛ ያ ብቻውን ያለው እንጨት ያው ነደደ፣ የያዘውን እሳት እስኪጨርስ ጥቂት ቆይቶ ጠፋ። ከዛ በኋላ አብሮ ያለው ይነዳል፣ ይንቀለቀላል። ሊወጡ ሲሉ ያን ለብቻው ተነጥሎ የጠፋውን እንጨት መልሰው እዛ ከሚነደው እንጨት መሃል አደረጉና ጥለው ሊሄዱ ሲሉ ልክ እሱ ነገሩ ገባውና እግራቸው ላይ ወድቆ አባቴ ሆይ በጣም ልብን የሚነካ ስብከት ስለሰበኩኝ አመሰግኖታለሁ፣ ከሚቀጥለው እሑድ ጀምሮ ቤተክርስቲያን አልቀርም አላቸው ይባላል። እና ብቻችንን ምን ያህል ብንንቀለቀል፣ ምን ያህል ብንንጠለጠል መጥፋታችን ቀድመን መጥፋታችን አይቀርም። ያ ያጠራቀምነው ነገር ያልቃል የሆነ ጊዜ፣ ያ ቀናኢነቱ ያ ስሜቱ ብሎ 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 የሆነ ጊዜ ያልቃል። ያኔ ባዶአችንን እንሆናለን። ስለዚህ ሰይጣን ቤተክርስቲያን አትሂድ፣ ዝም ብለህ ራስህ ብቻህን የሚለን በቀላሉ ሊያጠቃንና ሊያጠፋን ስለሚፈልግ የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ሰይጣን እንዲሁ ከቤተክርስቲያን፣ ከጉባኤ፣ ከህብረት፣ ከጋራ አምልኮ፣ ከጸሎተ ቅዳሴው፣ ከማህሌቱ፣ ከዝማሬው፣ ከአውደ ምሕረቱ እንድንለይ በውስጣችን ሀሳብ ሲያመጣ ይሄ ነገር የሰይጣን ሀሳብ መሆኑን መረዳት ያስፈልጋል። ከዚህ በተጨማሪ በእውነቱ ሌሎችን ኃጢአተኞች አድርጎ የሚያሳይ መንፈስ በጣም አደገኛ መንፈስ ነው። የሌሎችን ኃጢአት እያጎላ የራሳችንን ኃጢአት ደግሞ እንደሌለ እያስመሰለ ወይም በተቃራኒው ደግሞ ወይም ከዚህ ባሻገር እኛን ጻድቃን ሌሎችን ኃጥአን፣ እኛን የእግዚአብሔርን ሕግ አክባሪዎች ሌሎች ደግሞ ስርዓት አፍራሾችና ተላላፊዎች እያደረገ የሚያሳይ መንፈስ በጣም አደገኛ ነው። እንዲሁም እንዲህ ያለው የሰይጣን ፈተና በጣም ከባድ ነው። አንድ ሰው በእውነት ከእግዚአብሔር ጋር ሲኖር በተገላቢጦሽ ነው የሚሆነው። ምን ማለት ነው? የራሱ ኃጢአት ይታየዋል፣ ሌሎች ደግሞ ደጋግ ሆነው ነው የሚታዩት። ይሄ የእውነተኛ በእግዚአብሔር መንፈስ የመኖር አንዱ መገለጫ ነው። በነገራችን ሰው በእውነት ከእግዚአብሔር ጋር ሲኖር ቅድም ያነሳነው መጠን እንዳለ ሆኖ ግን የራሱ ደካማነት የራሱ ኃጢአተኝነት ይታየዋል። ሌሎች ደግሞ ደጋግ ሆነው ይታዩታል። ኃጢአተኞች እንኳን ቢሆኑ እሱ የሚታየው ቅድስናቸው ነው። ይሄ የበጣም የመብቃት መገለጫ ነው። እንዲያውም ከታላላቆቹ አባቶች አንዱ አባ እንጦንስን የገረመው ነገር አለ። እንደው ከኔ ጋር እኩል የሆነ መቼም አንዳንድ የፈተና አይነቱ ብዙ ነው እና እንደው እንደኔ አንተን የወደደ ያገለገለ ማን ይኖር ይሆን ብሎ አባ እንጦንስ ከዕለታት በአንድ ወቅት በሕሊና ወደ እግዚአብሔር አመለከተ እና ምን የሚል ቃል መጣለት? ወደ ከተማ እንዲህ ወዳለ ቦታ ሂድ፣ እዛ አንድ ሰው ታገኛለህ አለ። እና ሄዶ ምንም አልባሌ የሆነ የማይገመት ሰው እግዚአብሔር ወደዛ መራው እና ያን ሰው ምንድነው ነገርህ አለው። አልናገርም አለ። ከእግዚአብሔር ተልኬ ነው አለው። መጨረሻ ነገረው። ምንድነው የአንተ ትሩፋት አለው። እኔ የተለየ ትሩፋት የለኝም፣ ግን አለ ሁልጊዜ የማስበው በዙሪያ የነበሩት ሰዎች የሚዘፍኑ በጣም ብዙ ነውር የሚያደርጉ ሰዎች ናቸው። ግን አለ እነዚህ ሰዎች ሁሉ በእግዚአብሔር ምሕረት ወደ መንግሥተ ሰማያት ሲገቡ፣ እኔ ግን በኃጢአቴ ብዛት ብቻዬን ወደ ገሃነመ እሳት ስገባ ይታየኛል። በየቀኑ ይሄን ለራሴ እነግረዋለሁ፣ አምኜው እኖራለሁ አለ። አባ እንጦንስ ተገረመ። አንተ በከተማ ሆነ እኔ በበረሃ እየተጋደልክ የበለጥከኝ በዚህ ነው አለ። እኔ ከዚህ ከአንተ ተጋድሎ ደረጃ ከአንተ መረዳት ደረጃ አልደረስኩም። ሰው እውነት ወደ እግዚአብሔር ሲቀርብ የሌላው ደግነት የሌላው ንጹሕነት የእሱ ደግሞ ርኩሰት ይታየዋል። በአንጻሩ ደግሞ ሰው ከእግዚአብሔር ሲለይ በራሱ መንፈስ ወይ በሰይጣን መንፈስ መነዳት ሲሞክር ራሱ የተለየ ጻድቅ፣ ሌላው ደግሞ ክፉ እየመሰለ ይታየዋል። እና እንዲህ ያለው የሰይጣን ፈተና ስለሆነ እንዲህ ባለ የሰይጣን መታለል እንዳንታለል በጣም ጥንቃቄ ያስፈልጋል። ሁለት ነጥቦችን ባጭሩ ላንሳላችሁና እኔ እጨርሳለሁ። ሌላው ሶስተኛው ሰይጣን የሚያታልልበት መንገድ ለውጥ አላመጣሁም፣ ምንም ለውጥ አላመጣሁም። ይህን ያህል ቃለ እግዚአብሔር ተማርኩ አልተለወጥኩም፣ ይህን ያህል ጊዜ አስቀደስኩ፣ በሰንበት ትምህርት ቤት ኖርኩ፣ በመሀል ብቻ እያለ ለውጥ ስላላመጣሁ ይቅርብኝ ያሰኛል። እንዲያውም ይላል አንዳንዱ ይህን ያህል ሰምተህ ዕዳ ከሚጨምርብህ ባትሰማ ይሻላል ሁሉ ሊል ይችላል። ልክ የእግዚአብሔር ቃል ባለማወቃችን ፍርድ ይቀልልን ወይም ይቀርልን ይመስል እንዲህ አይነት በአጭር በተአምራት የመለወጥ አይነት ስሜት በውስጣችን ይፈጥራል። እና አልተለወጥኩም፣ ለውጥ የለም። በነገራችን ላይ ይሄ ብዙ ሰዎች ሳናቅ የምንለው ነገር ይመስለኛል። እንደዛ የሚሉ ሰዎች አሉ። አሁን ቃለ እግዚአብሔር ይሰበካል፣ ሰው ግን አልተለወጠም ይላሉ። እንዲህ ሰው አለመለወጡን በምን አወቃችሁ? እንዲህ አሁን ለምሳሌ እዚህ ውስጥ ያለው ስንቱ ተለውጧል ማወቅ ትችላላችሁ? እስኪ እዚህ ውስጥ ካለ ነው የተለወጠውና ያልተለወጠው ንገሩ ብትባሉ ታውቃላችሁ? ይህን ለማወቅ እኮ ምን መሆን ያስፈልጋል? ራሱ እግዚአብሔርን መሆን ያስፈልጋል። ከእግዚአብሔር ውጭ ሌላ ማንም ይሄን አያውቅም። ቅዱሳንም ቢሆኑ በተሰጣቸው ጸጋ መጠን ጥቂት ነው የሚያውቁት። ማን ምን እንደሆነ፣ ማን እንደተለወጠ እንዳልተለወጠ፣ የት እንዳለ በትክክል የሚያውቀው ራሱ እግዚአብሔርና እግዚአብሔር ብቻ ነው። ውይ እንኳን አውቀ ነው በጣም መከራ ነው። አንችልም፣ እኛ ብዙ ጊዜ በጣም አንችልም። ስለዚህ እግዚአብሔር ሰወር ያደርገዋል ስለማይጠቅመን ማወቁ ነው። ስለዚህ ተስፋ ወደ መቁረጥ የሚያደርስ ምንም ለውጥ የለም፣ ልተው የሚያሰኝ ምንም ነገር ሊኖር አይችልም፣ አይገባምም። ሲጀመር ፍሬ ለማፍራት ጊዜ ያስፈልጋል እኮ በእውነቱ።
ሰው ዝም ብሎ እንደ ጎመን በሳምንታት ውስጥ የሚበቅል ነገር አይደለም። ጸጋ እግዚአብሔር ጊዜ ይወስዳል። ሐዋርያት እኮ ከባለቤቱ ጋር 3 ዓመት ከ3 ወር ኑረዋል። እንደዛም ሆነው ፍጹም አልሆኑም። በብዙ ነገር ይወቀሱ ነበር፣ ብዙ ነገር ይጎድላቸው ነበር። ከዛ በኋላ በመንፈስ ቅዱስ ነው ፍጹማን የሆኑ። አሁን አንዳንዴ እኮ 3 ዓመት ከ3 ወር ከባለቤቱ ተምረው ያላገኙትን እውቀትና ፍጹምነት 3 ወር እንኳን በተከታታይ ያልተማረ ሰው የቤተክርስቲያንን ትምህርት ተምሮ የጨረሰ ይመስል ቃሉን ሰምቻለሁ ግን አልተለወጥኩም ይላል። ስንት ቀን ነው የተማርከው? ቢቆጠር 3 ወር ቀርቶ ስንት ቀን እንደሚሆን እግዚአብሔር ነው የሚያውቀው። እና እንዴት ብለን ነው የምንለወጠው? እንደው ዝም ብሎ በንስሐት እንለወጣለን? ስለዚህ ለውጥ ጊዜ ይፈልጋል። ፍሬ ማፍራት ጊዜ ይፈልጋል። ጌታችን በዘሪው ምሳሌ ያስተምሯል። ዘሩ ለመብቀል፣ ለማደግ፣ ለማፍራት እኮ ጊዜ ይፈልጋል እንጂ እንደተዘራ ወዲያውኑ በቅሎ አይሆንም። እንደ ከንቱ ነው እንደዛ የሚሆነው። ስለዚህ ራሱ ከእግዚአብሔር ጋር መኖር ስለሚጠይቅ፣ ፍሬ ማፍራት ጊዜ ስለሚወስድ፣ በዛ ውስጥ እግዚአብሔር የሚሰጠንም ጸጋ ቢኖር አለም እሱን ደግሞ ብናውቀው ስለማንጠቀም ብዙ ጊዜ ሰውር ስለሚያደርገው እንዲያው የሆነ ተአምር ካላደረግኩ፣ እንዲያው የሆነ ነገር ተገልጦ ካላየው ፍሬ አላፈራሁም፣ ለውጥ አላመጣሁም ማለት ከሰይጣን የሚመጣ ፈተና ስለሆነ እንዲህ አይነት ነገሮችን መታገስና ማለፍ ያስፈልጋል። በእውነቱ ከአበው አንዱ ብዙ ዓመት የተጋደለ ነው እና ወደ አንድ ሌላ ትልቅ አባት ሄዶ እንዲያው ይሄን ያህል ዓመት በበረሃ ተጋደልኩ፣ ምንም ለውጥ አላመጣሁም። ስለዚህ ለውጥ ላላመጣ ነገር ጊዜን አልጨርስና ወደ ዓለም ልመለስ ብሎ ጠየቀው ይባላል። እና በዛ ጊዜ ያ ትልቅ አባት አንድ ነገር አዘዘው። ያንን ጠያቂውን አንድ ቅርጫት ሰጠና በዚህ ቅርጫት ሂድና ውሃ አምጣ አለው። ምን አይነት ነው? ያው መታዘዝ ስላለበት ሄደ፣ አመጣ ውሃ። ያው በቅርጫት ውሃ ይመጣል ይታወቃል። ግን ሄዶ መጣ። ይሄው አለ፣ በል 7 ጊዜ አድርጋለሁ። ከዛ 7 ጊዜ ካመላለሰ በኋላ በመጨረሻ ምን ለውጥ አየህ አለ። ውሃ መጣ? የለም። ምን ለውጥ አየህ? ምንም የተለወጠ ነገር የለም። ግን ቅርጫቱ መጀመሪያ ከነበረበት ግን አሁን ንጹሕ ሆኗል። አየህ፣ እንደዚህ ነው ቃለ እግዚአብሔር ምንም ቢሆን የሚያነጻው ነገር አለ፣ የሚለውጠው ነገር አለ። እኛ ላይ ይታወቀን ይችላል። የእግዚአብሔር ቃል ውስጥ ገብቶ መስራቱ አይቀርም። እንኳን የእግዚአብሔር ቃል ሰዎች የፈጠሩት ideology እንኳን ውስጥ ገብቶ ይሰራል። እንዴ ሰውን አንዱን የሚሳደብ አንዱን የሚጋደል የሚያደርገው የሰው ሐሳብ አይደለም። ታዲያ የሰው ሐሳብ ውስጥ ገብቶ ሰውን የሚለውጥ ከሆነ እንዴት ነው የእግዚአብሔር ሐሳብ የእግዚአብሔር ቃል የማይለውጠው? ይለውጣል። ግን ሰይጣን አውቆ ወደዛ አስቀድመ አይምሯችንን እንድንዘጋ ይቅርብህ ይላል። አልተለወጥክም ይቅርብህ ይላል። ይሄ ሰይጣን ሐሳብ ነው። አንድ ሌላ ሰው ደግሞ ከምዕመናን መካከል የነበረ ወደ ንስሐ አባቱ ሄዶ አባቴ አለ፣ 10 ዓመት ሙሉ የእርስዎን ስብከት ስከታተል የእርስዎን ትምህርት ስሰማ ኖሬያለሁ። እኔ ግን ምንም አልተለወጥኩም። ስለዚህ ትምህርትዎን አባክኛለሁ፣ ይቅርብኝ፣ በቃ አልምጣ አላቸው። ከባድ እኮ ነው። በዚህ ጊዜ ምን አሉት? አሰቡና ጥሩ እሺ፣ 10 ዓመት ሙሉ ሚስት ስንት ቀን ነው ምሳ የሰራችልህ አሉት። አሃ በየቀኑ ነው እንጂ ምን ይስተጓጎላል አላቸው። አይ ታዲያ በዚህ 10 ዓመት ሚስትህን በከንቱ አድክመሃታል ማለት ነው። እንደውም ሰውነትህ ከሳ ብሏል፣ ሽበትም ጨምረሃል። ስለዚህ ሚስትህን አድክመሃታል፣ ምሳ መስራት ካሁን በኋላ ይቅርብህ ማለት ነው፣ ባትበላ ይሻልህ ነበር ማለት ነው አሉት። እንዴ አባቴ ባልበላማ እንዴት እኖራለሁ አላቸው። እንደዚህ ነው የእግዚአብሔር ቃልን ባንሰማ እንዲህ ነው ምን ሆነው ሕይወት ነው ራሱ። እንደ የተለያየ ተአምር እንድናደርጋለን ማሰብ ያለብን ሕይወት ነው። ከቀን ወደ ቀን የሚያሸጋግረን ከብዙ ክፉ ነገር ሳናውቀው የሚጠብቀን እግዚአብሔር ቃል መስማት ነው። ሕይወት ነው፣ ምግብ ነው። እንዲያውም በእውነቱ አሁን አንድ ሰው ጤነኛ የመሆኑ አንዱ መገለጫ የምግብ ፍላጎት ነው አይደለም? አንድ ሰው መታመሙ አንዱ ምልክቱ የምግብ ፍላጎቱ ሲቀንስ ሲደክም፣ በቃ ይሄ የበሽታ ምልክት ነው። እንደዚሁም ሁሉ የእግዚአብሔር ቃል የማይርበን ከሆነ ውሳጣዊ ሕይወታችን ከእግዚአብሔር ጋር ያለው ሕይወታችን ታሟል ማለት ነው። የበሽታ ምልክት ነው። በጣም ሊርበን ያስፈልጋል እግዚአብሔር ቃል። እንደውም ከሊቃውንት አንዱ እግዚአብሔር እንዲህ ብሎ ጠይቆታል። እግዚአብሔር ሆይ መንግሥተ ሰማያት የምትባለው ጣዕሟ ምን አይነት ይሆን? እንዲያው ቅዱስ መጽሐፍ ቃልህን ሳነብ በእሱ ከማገኘው ደስታና ጣዕም ትበልጥ ይሆን ወይ? የምትበልጥ ከሆነ ምን አይነት ብትሆን ነው ብሎ እስከ ማድነቅ ደርሷል። አሁን እኛ የእግዚአብሔር ቃል ይሄን ያህል ይጣፍጠናል፣ ይናፍቀናል፣ ይርበናል። ካልተራብን ችግር አለ ማለት ነው። እንመርመር፣ ወደ ቃሉ እንቅረብ። ቃሉን በጣም የመስማት ፍላጎት ረሃብ ሊኖረን ያስፈልጋል። ሰይጣን አንዱ የሚፈትነን እንዲህ ካሉ ጸጋ እግዚአብሔር ከቃሉ፣ ከማሌቱ፣ ከማህበር አገልግሎቱ፣ ከጋራው ጸሎት፣ ከኪዳኑ እንዲህ እንዲህ ባሉ ማታለሎች ሊያርቀን የሚፈልግ ስለሆነ ይህንና ይህን የመሳሰሉ ብዙ የማታለያ ተንኮሎች ስላሉት እነዛን ዘርዝረንም ስለማንጨርሳቸው በአጠቃላይ ሰይጣን መንፈሳዊ እያስመሰለ ወደ ውስጣችን በሕሊናችን በምናየው በምንሰማው የሚልካቸውን ሀሳቦች በደንብ ጠንክሮ መዋጋት ያስፈልጋል። እግዚአብሔር አምላካችን ከሰይጣን ተንኮል እንድንጠበቅ እርሱ በቸርነቱ ይርዳን። አሜን።
አዕይንተ ጦቤት ከሠተ ወአጋንንተ ሰደደ ዘኢይትዐጸፍ ነደ